ዛሬ ይዤላችሁ የመጣሁት ፕሮግራም እንተዋወቃለን ወይ የተሰኘው ፕሮግራም ነው። ዛሬ ይዤላችሁ ለመጀመሪያ ጊዜ የተጣላችሁት በምን ምክንያት?
በኃይለኛው ነው።
አዎ፣ በኃይለኛው የተጣላችሁት?
በሴት።
በሴት ምክንያት።
የሆነች ጓደኛ ነበረች እሷ።
ለመጀመሪያ ጊዜ በከባዱ የተጣራችሁበት ምክንያት ምንድን ነው?
ይህ ቀላል ጥያቄ ነው፣ የሚከብድ ነገር አይደለም። እርጉዝ ነበረች፣ ስልኳን ሰበረች።
እሺ። አረ ቅድም የመለስኩት። እስቲ እንዴት ነው እሱ አጋጣሚ ስልኩ እንዴት?
እገልሃለሁ።
አይ ይነገረን ይነገረን ይነገረን።
ስማ።
የግድ ነው።
እኔ እናገራለሁ እናገራለሁ።
እኔም እናገርብሃለሁ።
ደስ ይለኛል። እሺ።
ይቅርብኝ።
ቀላል ነው።
እሺ ወላሂ እስቲ
አሁን ጥያቄ ጠይቆ እንሄዳለን።
ብዙ ጊዜ ከሁለታችሁ ማን ነው የሚነጫነጨው? እሷ ነው።
ታዲያስ እኔ ምን እነጫነጫለሁ አባቴ?
እኔ ነው የምትይዛት?
እኔ
ትነጫነጭ።
ትነጫነጭ። በነገራችን ላይ እኔ ዝም ነው የምለው።
አይደለ? ዝምታ ያሸንፋል ማለት ነው።
አይ ዝም እላለሁ። ነገራቶች ሲበርድ እናወራለን ሁለታችን።
ከዛሬ በኋላ ፒዛ ይሰራል።
እኔም ያልኩት ሩዝ በደቅ።
ለማንኛውም እሺ፣ አንተ ያልከው ምንድነው?
ወይኔ።
ያን የመሰለ ምግብ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሊና ፋሚሊ YouTube channel ቤተሰቦች እና የኔ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ በአዲስ ነገር ከች ብለናል ማለት ነው ከፉአድና ከፎዙ ጋር። ዛሬ ለየት ባለ ነገር ነው የመጣ ነው። ዘና ፈታ የምትሉበትና ሁለቱ በጣም የሚፈተኑበት ሀሳብ ነው ይዤ የመጣሁት ማለት ነው። እንግዲህ ሀሳቡን እዚሁ ጋር ነው የምነግራቸው። ከተስማሙ ይስማማሉ፣ ካልተስማሙ ደግሞ አስገድዳቸዋለሁ። ምክንያቱም ግዴታ ነው ማለት ነው። እንዴት ናችሁ ቤተሰቦቹ? እስቲ ሰላም በሉ። እኔ ነኝ ጥፋተኛው first lady። እሺ።
ሰላም አለይኩም ውድ ቤተሰቦቻችን እንዴት ናችሁ? ዛሬ ጸባይኛ ነኝ።
ቆይ ለዚህ ነው የቸኮልሽው?
አዎ ልቅደም ብዬ።
ሁለት ቃል ሁለት ቃል ሁለት ቃል ለማውራት።
አሁን እንዳንተ
አንተ ደግሞ ልቀቅ። Okay፣ እስቲ ግባ።
ልግባ እንዴ እዛ ጋር ነው።
አይ እዚህ ጋር እስቲ።
አሰላሙ አለይኩም ቤተሰቦች family እንዴት ናችሁ?
ከተት አይደል እንዴ ብለህ የምትገባው?
እንዴት ናችሁ? አማን ነው ሁሉ ሰላም ቤተሰቦች። እንግዲህ ያው ዛሬም በአዲስ ቪዲዮ ተከስተናል። Family ያው subscribe እያደረጋችሁ ነው፣ በጣም ነው የምናመሰግነው። 6000 ደርሰናል። እንግዲህ ወደ 10,000 እየተንደረደርን ነው። ማሻአላህ አሪፍ ነው አይደለ?
ቀኔ አለቃ።
አዎ።
ቅጣትህን ትቀጣለህ።
ይኸው guys ልታስቀጡኝ ነው። በቃ ምንም ማድረግ አልችልም። Next ስንገናኝ ያው ቅጣቴን ይዤ እመጣለሁ ብዬ ተስፋ አደርጋለሁ። ከተሳካልኝ ያው ቃል ነው አላደረስኩም፣ መቀጣት አለብኝ። 10,000 ብታስገቧቸው ኖሮ እነሱ ነበር የሚቀጡልኝ። ችግር የለውም እንግዲህ አስቀጥላችሁኛል፣ ግን አሪፍ ነው አልሐምዱሊላህ። 6000 ማለት በጣም ትልቅ ነው። 6000 ቤተሰብ በዚች በአጭር ጊዜ ማግኘት በጣም ትልቅ ነው። ግን አሁንም ሁላችሁም subscribe እያደረጋችሁ ቪዲዮን ማየታችሁን ቀጥሉ። ለምን እነኚህ ሁለት የሚያማምሩ ጥንዶች ከፍ ብለው መብረር አለባቸው። ከፍ ብለው ማለት ነው። 0-0 የሆነ በረራ መብረር አለባቸው። ስለዚህ ሁላችሁም subscribe አድርጓቸው፣ like አድርጉላቸው። Comment ላይ እንደተለመደው ጥሩ ጥሩ comment ኣቸውን ስጧቸው። በጣም ደስ የሚሉ ልጆች ናቸው። ደግሞ ከሊና ጋር አላስተዋወቅናችሁም። አንድ ቀን ደግሞ እናስተዋውቃችኋለን ከሊና ጋር።
ማን እንደምትመስል
ቆይ እሷ 10,000 subscribe ሳይገቡ ይሄ ቤት 10,000 ሳይገባ በጭራሽ አልወጣም ብላ እምቢ ብላ ነው ሞክረን ነበር አይደለ? ግን 10,000 ካልገባ አዎ 10,000 ካልገባ እምቢ ብላለች።
ትዕቢተኛ ነች በጣም።
10,000 ስንገባ 50,000 እንዳትል ብቻ ተስፋ እያደረግን ቶሎ 10,000 እናስገባና ሊና እናስተዋውቃቸዋለን ማለት ነው። ለማንኛውም ዛሬ ለየት ባለ ነገር ነው የመጣሁት። በዚህ አጋጣሚ የጋዜጠኝነት ልምዴን ላሳያችሁ እፈልጋለሁ። አቶ ፉአድ፣ ወይዘሮ ፎዚያ፣ ወይዘሪት ፎዚያ፣ ቆይ ወይዘሮ ማለት እንዴት ነው? አቶ ወይዘሪት።
ወይዘሪት። Okay ወይዘሪት።
ወይዘሮ ነሽ እንዴ?
እና እኔ እኮ
Okay፣ እኔ ደግሞ ቅር ብላት መስሏታል። ቅር ብላት መስሏታል እኮ።
አይደለም፣ ወይዘሮ ስባል ገርሞኝ ነው።
Okay፣ ደስ አለሽ?
ተብዬ።
ዋሽ። ለማንኛውም ዛሬ ይዤላችሁ የመጣሁት ፕሮግራም ሰምታችኋል።
ወይ ወይ
ዛሬ ይዤላችሁ የመጣሁት ፕሮግራም እንተዋወቃለን ወይ የተሰኘው ፕሮግራም ነው። ዛሬ ይዤላችሁ ሁለቱ ልጆች እንግዲህ አይ እንደዚህ የሚባል ነገር የለም። ይኸው እሺ፣ ከተገናኛችሁ ስንት ዓመት ሆኗችኋል? አሁን አልተጀመረም። እሺ ቆይ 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 ቆይ፣ ይሄም ለካ ጥያቄ ይሆን ነበር። እሺ ችግር የለውም። ከተገናኛችሁ ስንት ዓመት ሆኗችኋል?
6።
አይ ማለት ፍቅር ከጀመርን ነው ከትዳር
አጠቃላይ ከተገናኛችሁ 6 ዓመት። በ6 ዓመት ውስጥ ምን እዚህ ጋር እኮ እንደዚህ እኮ አይደለም
ጥያቄ አይደለም።
በ6 ዓመት ውስጥ ማለት ነው ያሳለፉትን ነገር ዘርዝረን እንጠይቃቸዋለን። ይተዋወቃሉ ወይ እነኚህ ሁለት ጥንዶች? አብረን የምናይ ይሆናል። ማን እንደሚያሸንፍ ማን እንደሚሸነፍ እናያለን። የተሸነፈውን ማለት ነው መጨረሻ ላይ ቅጣት እናዘጋጅለታለን። እስከ መጨረሻው ድረስ ዘና ፈታ ያላችሁ ከኛ ጋር እንድትቆዩ ከወዲሁ ጋብዣችኋለሁ። አሁን እንግዲህ ያው እንደተለመደው ከኢቢኤስ ላይ ነው የወሰድነው ሌላ ያው ስለዚህ አሁን ባሎች ወደ ውጭ ትወጣላችሁ፣ ከሚስቶች ጋር ቆይታ እናደርጋለን። እባክዎትን ራቅ ይበሉ፣ ራቅ፣ አዎ በጣም ራቅ ይበሉ።
አይ ነገር ግን
እዛ ጋር ሂዱ፣ በጣም ይራቁ። ካሜራ ያዝልኝ መራቁ። እላይ እላይ አይ መስማት የለብህም። በደንብ በደንብ ሂደህ ልትሰማ አይሆንም፣ አይሆንም። እሺ ደህና ነሽ? ሁሉ ሰላም እሺ እንግዲህ ተዘጋጅተህ እንዳትሰማ ከፍ በልኝ፣ አልፈልግም።
አለን።
እሺ እንግዲህ ያው ቤተሰቦች ጥያቄ ጠይቅሻለሁ። ስንት ጥያቄ ወይ ሶስት ጥያቄውንም አላዘጋጀውም፣ እዚሁ አብረን እንፈጥራለን ማለት ነው። ጥያቄ እጠይቅሻለሁ። ፉአድ አንቺ ያልሽውን ማለት ነው የሚመልስ ከሆነ እንግዲህ ያው መተዋወቃችሁ ይለያል ማለት ነው። ብቻ እሺ እንጀምር። እሺ ለመጀመሪያ ጊዜ ፉአድን የት ነው ያገኘሽው?
እንትን ኖክ 18።
ኖክ 18። Comment ላይ guys ተመልካቾች ያዙልኝ። እሺ እኔ ወረቀትም ስላልያዝኩ ለመጀመሪያ ጊዜ የተገናኙት ኖክ 18። ካሜራማን አስታውሰኝ። እሺ እሺ፣ ለመጀመሪያ ጊዜ የተገናኙት ኖክ 18 ነው። እሺ ለመጀመሪያ ጊዜ የተጣላችሁት በምን ምክንያት?
በኃይለኛው ነው?
አዎ በኃይለኛው የተጣላችሁት
በሴት።
በሴት ምክንያት።
የሆነች ጓደኛ ነበረች እሷ።
ለመጀመሪያ ጊዜ በኃይለኛው የተጣሉት በሴት ምክንያት ነች። አንድ ጓደኛ መሀል ገብታ ማለት ነው። በዚህ አጋጣሚ guys ጓደኛ መሀል አታስገቡ፣ ሰው መሀል አታስገቡ። ጓደኛም ሳይሆን ያው ጥሩ ጓደኛም እንዳለ ሁሉ
ጓደኛ ናት የኔ አይደለች።
እሺ ጥሩ ጓደኛም እንዳለ ሁሉ መጥፎም ጓደኛ አለ። እባካችሁ ጓደኞች ትዳርን ለማሳመር የሰውን ትዳር እንዲያምርላቸው ለማድረግ ሞክሩ እንጂ ለመለያየት አትሞክሩ። እሺ ሶስተኛ ጥያቄ፣ ሶስተኛ ጥያቄ ፉአድ ቁርስ ምን መብላት ይወዳል?
ይከብዳል ነው።
ቁርስ ቁርስ ምን ቢበላ ደስ ይለዋል?
አረ ያገኘውን ነው የሚበላው እሱ።
አይ የበለጠ ቢበላ ደስ የሚለው።
እንዴት እኔ አላውቅም።
ማወቅ አለብሽ ግዴታ ነው።
በጣም የሚወደው ምግብ ፒዛ ነው። ግን
ቁርስ ላይ ቤት ውስጥ የሚሰራ እኮ ነው።
ቁርስ ምን ያገኘውን ነው የሚበላው የሰራውለትን።
እንዴ ለምሳሌ ቁርስ አሁን እኔ ፍርፍር ብበላ ነው ደስ የሚለኝ፣ ግን ሽሮም ካለ በላለሁ። ስለዚህ
እንቁላል ስልስ።
እንቁላል ስልስ ቢበላ ደስ ይለዋል፣ ግን አያገኝም። ያገኛል። እሺ ስንተኛ ጥያቄ ላይ ደረስን? ሶስት ጠይቀናል። አራተኛ ጥያቄ፣ አራተኛ ጥያቄ ለመጨረሻ ጊዜ ውጭ የበላችሁት ምግብ ምንድን ነው?
እንትን አምሮኝ።
አምሮኝ ምን አምሮኝ ነው?
ኧረ እኔ
እሺ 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 በቃ ለመጨረሻ ጊዜ ውጭ የበላችሁት አምሮኝ ነው። ስንት ጥያቄ? አራት አይደለ? የመጨረሻው አምስተኛው ጥያቄ የአንቺ ቁመት ሜትር ከስንት ነው?
ኧረ እኔም አላውቀውም እሱም አያውቀውም።
ኪሎሽስ?
63።
63። እሺ እሱ ያውቀዋል? ያውቀዋል እባክህን እባክህን ወደ መድረክ።
ይመስለኛል።
እንግዲህ አምስት ጥያቄዎች ጠይቀናል። እኔ አላስታውስም፣ ካሜራማን ታስታውሰኛለህ። የተወሰነውን እኔ አስታውሳለሁ። 18 ነው ያልሽው የመጀመሪያውን ጥያቄ፣ መጀመሪያ ጊዜ የተገናኛችሁት። አምስቱን ጥያቄ እንግዲህ እሷን የጠየቅናትን እሱን እንጠይቃለን። እሱ የሚመልሰው መልስ ከእሷ ጋር አንድ ከሆነ ቀጣይ ዙር ደግሞ እሱን እንጠይቀዋለን። ይበልጥ የመለሰ ሰው አሸናፊ ይሆናል ማለት ነው። እባክህና ና።
ሰማህ?
ኧረ ወዴት ነው የሚሰማው? እሺ ወንድማችን
ልብሽ ልቤ ጋር ስለሆነ ችግር የለም።
ፎዙን አውቃታለሁ ብለህ ታስባለህ?
እንዴ በደንብ።
እሷስ ታውቀኛለህ ብለህ ታውቀኛለች ብለህ ታስባለህ?
ታውቀኛለች።
እንግዲህ ወደ ጥያቄ እንግባ፣ ወደ መልሳችን እንግባ።
እሺ።
ለመጀመሪያ ጊዜ የተገናኛችሁት የት ነው?
የተገናኘነው 18።
በትክክል አልተመለሰም። በትክክል አልተመለሰም።
እንዴት?
ኖክ 18 ነው እንጂ። እሺ፣ በትክክል ተመልሷል። በሚገርም ሁኔታ አይረሱትም። እሺ ፉአድ ቁርስ ቁርስ ምን ቢበላ ደስ ይለዋል? ያገኘውም ብላለች፣ ግን ከዛ የተሻለ ምን ቢበላ ደስ ይለዋል?
ቁርስ
ቁርስ ምን ብትበላ ደስ ይላል?
እኔ አይ እሷ ሌላ ቀን የምታቀርብልኝ እያሰብኩ ነው።
አንተ የምትበላው ደስ የሚል ነው። የምትበላው ደስ የሚል
እንቁላል።
እንቁላል ምን?
ምን እንቁላል በአቮካዶ ወይም እንቁላል ፍርፍር።
በትክክል አልተመለሰም። ግማሽ እንሰጣለን። እንቁላል ስልስ ነው ያለችው።
ያው ነው በቃ።
ያው አይደለም፣ ያው አይደለም፣ እንቁላል ስልስ ነው ያለችው። ስለዚህ ያው አይደለም። እዚህ ጋር ነጥብ ይያዝባቸዋል። እሺ
እንዴ እንቁላል ከጠራኩ አሁን እንዴት ነው?
ለመጨረሻ ጊዜ ውጭ የበላችሁት ምንድን ነው?
ለመጨረሻ ጊዜ ውጭ የበላነው መንዲ እንትን አምሮኝ ነው የበላነው።
አምሮኝ በትክክል ተመልሰዋል። በትክክል ተመልሰዋል።
ወይኔ እኔ እንደዚህ ብመልስ።
እሺ የቀረን ጥያቄ ምንድን ነበረ? አስታውሽ። እሺ ፎዙ ስንት ኪሎ ነው?
63።
በሚገርም ሁኔታ ተመልሰዋል።
ወይኔ እኔ እንደዚህ አውቃለሁ ግን
ያቃታል፣ በደንብ ነው ያቃት ማለት ነው። እሺ የቀረን ምን አለ?
ታዲያ አይደለች እንዴ? እሷን ያላወቅኩ ማን ላቅ ነው ትላለህ።
እሺ በከባዱ የተጣላችሁበት ምክንያት ምንድን ነው?
የመጀመሪያ ጊዜ ነው።
ለመጀመሪያ ጊዜ በከባዱ የተጣላችሁበት ምክንያት ምንድን ነው?
ይህ ቀላል ጥያቄ ነው፣ የሚከብድ ነገር አይደለም። እርጉዝ ነበረች፣ ሴት ደወለልኝ፣ ስልኳን ሰበረች።
እሺ አረ ቅድም የመለስኩት
አንተ ቆይ አንተ ከተጋባን ነው ወይስ አንድ ላይ ነው?
በቃ በቃ ተይው፣ አልቋል። ተሸንፋለች።
ከተጋባን ነው ወይስ አንድ ላይ ነው?
እንደዚህ ይባል ነገር የለም። ለመጀመሪያ ጊዜ ነው ያልኩት።
ከተጋባን እኮ ነው ያለው።
No ከተጋባን ምናምን አላልኩም። ለመጀመሪያ ጊዜ ነው ያልኩት።
ጓደኛህ?
አዎ። ስለዚህ ተበልተሃል።
አዎ የመጀመሪያ ጊዜ አዎ።
ስለዚህ ተበልተሃል። ምክንያቱም አንተ የመለስከው እርጉዝ ሆና ምናምን ነው። ለማንኛውም
እርጉዝ ሆኜ ነው እንዴ?
እርጉዝ ሆነሽ ያው እርግዝና ሲሆን
ኧረ ሚስጥር አታውጣ።
ተዋ ተው ተው።
ሚስጥር አይደለም ይሄ ምንድን
እሺ ሚስጥር አይ አይደለም። አሁን ተበልተሃል። አሁን ተበልታችኋል። ስራ ለማስተካከል አትሞክሩ።
ሚስጥር ነው ይሄ?
እሺ በቃ ቀጥል።
ስላ እንትን ለማለት ብላችኋል ብዬ ነው
ስልክ ሰብራለች እኮ እቺ ልጅ።
እኮ እሷ አሁን ያን እስቲ እንዴት ነው እሱ አጋጣሚ ስልኩ እንዴት?
እገልሃለሁ።
አይ ይነገረን ይነገረን ይነገረን።
ስማ እኔ እናገራለሁ እናገራለሁ።
ግድ ነው።
እኔም እናገርብሃለሁ።
ደስ ይለኛል። እኔ። እሺ
ይቅርብኝ።
ቀላል ነው።
እሺ ወላሂ እስቲ
አሁን ጥያቄ ጠይቆ እሄዳለሁ። በቃ እሺ።
አንቺ እንጂ እኔ እጠይቀዋለሁ። እሱ እንትን ነው የምጠይቀው፣ የአሁኑን እኮ ነው የምጠይቀው።
እሺ thank you።
የአሁኑን እሺ በደንብ ሂጂ።
አይ ይብራባት ይብራባት።
እሺ አይሆንም፣ እዚህ ጋር አይሆንም፣ እዚህ ጋር አይሆንም። ራቅ በይ፣ ራቅ ራቅ። አዎ እኮ እንዳይሰማ ራቅ በይ። እሺ እንግዲህ ውድ ቤተሰቦች የመጀመሪያውን ዙር አይታችኋል፣ ፈታ ዘና እንዳላችሁበት ተስፋ አደርጋለሁ። አሁን ደግሞ ሁለተኛ ዙር እንግዲህ ፉአድ ጋር እንገኛለን። በዚህ አጋጣሚ guys ሀሳቡን ቤት ባስብ ኖሮ በደንብ ጽፌ እመጣ ነበረ። ጥያቄዎችም ያው ጠንካራ ላይሆኑ ይችላሉ፣ ትክክልም ላይሆን ይችላል። ግን አሁን በምንችለው መጠን አምስት ጥያቄ እናቀርብለታለን። ከዛ በኋላ ምን እንዴት እንደሚመልስ አብረን የምናይ ይሆናል ማለት ነው። እሺ ወንድማችን እንዴት ነህ?
ወይ
እሺ ሊና፣ አንተ ምን አይነት ልብስ ስትለብስ ነው የምትወድልኝ?
እኔ ስለብስ ደስ የሚላት match።
Match ምን አይነት color?
ነጭ።
ነጭ match። Okay፣ ይህንን ማለት ነው።
በቃ።
አሁን አይታ ልትመልስ ትችላለች። እሺ ችግር የለውም። እሺ ሁለተኛ ጥያቄ።
እሺ።
ሁለተኛ ጥያቄ፣ ሁለተኛ ጥያቄ። እሺ ሁለተኛ ጥያቄ አእምሮዬ ውስጥ አሁን እያሰብኩኝ ስለሆነ ነው። እሺ ፉአድ ከቤት ወጥተህ ሌላ ቦታ ያደርክበት ቀን አለ?
ከእሷ ጋር ከተገናኘን?
አዎ፣ ከተጋባችሁ በኋላ።
የለም።
ከቤት ወጥተህ አታውቅም?
አላውቅም።
ወላሂ በል።
ወላሂ ውጪ ያደርኩበት ጊዜ የለም ተጋብተን።
ማለት ማዘርህ ጋር ምናምን?
ማዘር ጋር አረ የለም። አርፍዳም ቢሆን ትመጣለች እሷ።
ስለዚህ ከቤት የለም ነው ያለው። ውጭ ያደርኩበት ቀን የለም ነው ያለው። እሺ ስንተኛ ጥያቄ ነው?
ይሄ
ሁለተኛ ጥያቄ። እሺ ወደዚህ ጠጋ በልልኝ። Okay እሺ፣ ፎዙ
ይሄ ከባድ ጥያቄ ነው መሰለኝ።
የሆነ አእምሮዬ ላይ የሆነ ጥያቄ መጣና ልቶ ልቶ። እሺ ብዙ ጊዜ ከሁለታችሁ ማን ነው የሚነጫነጨው? እሷ ነው።
ታዲያስ እኔ ምን እነጫነጫለሁ አባቴ?
እኔ ነው የምትይዛት?
እኔ
ትነጫነጭ?
ትነጫነጭ በነገራችን ላይ እኔ ዝም ነው የምለው።
ለሌላም ትምህርት እንዲሆን። አይደለ? ዝምታ ያሸንፋል ማለት ነው።
አይ ዝም እላለሁ። ነገራቶች ሲበርድ እናወራለን ሁለታችን። ይሄ ደግሞ የሚያሳዝን ፊት አይደለ?
እሺ ከየት ነው ማለት ይሄን ጥበብ ከየት ነው ያመጣው? ወላሂ ትልቅ ጥበብ ነው።
እንዴ ዝም ማለት?
በነገራችን ላይ guys የሆነ ሰው ሲናገር መልስ ሲመለስ ነው እዛ ጋር እሳት በእሳት ሆኖ ሌላ ነገር የሚፈጠረው።
አዎ እሱማ ልክ ነው።
አንተ ዝም ማለት የማለት ጥበቡን እንዴት ከየት እንዴት ከባድ ነው።
አዎ፣ ይሄ በነገራችን ላይ ትዳር ትልቅ ትምህርት ቤት አይደል?
አዎ።
ትማሪያለሽ ብዙ ነገር ማለት ስትጣላ ያው አንዴ ያለፍከውን ነገር መድገም የለብህም መቼም።
እዛ ትዳር
እኔና እሷ ልንጨቃጨቅ እንችላለን፣ ልንጣላ እንችላለን። ግን ያ የተጣላውን ነገር መፍትሄ ካላመጣ ትቀይራለህ ማለት ነው።
እሺ፣ በጣም ጥሩ።
ስለዚህ እኔ ዝም ማለት መፍትሄ ስላመጣልኝ ቀጠልኩበት።
በዛው ቀጠልክበት። ማሻአላ በጣም ደስ የሚል ነው። እሺ ለመጀመሪያ ጊዜ ስጦታ ማን የሰጣት? ከእሷና ከአንተ?
ስጦታ እኔ ነኝ የሰጠሁት።
አንተ ነው የሰጣት። ምንድን ነው የሰጣት?
ልብስ።
ልብስ። ለመጀመሪያ ጊዜ የሰጣት ስጦታ ልብስ ነው። ሶስተኛ ጥያቄ ጠይቀናል አይደለ? አራተኛ ጥያቄ ቁመትህን ታውቀዋለች?
እኔም አላውቅም።
አንተም አታውቀውም? ኪሎህንስ ታውቀዋለች?
ታውቀዋለች።
ስንት ነው?
85።
85። አራተኛ ጥያቄ ይሄ ይሆናል። አምስተኛ ጥያቄ፣ አምስተኛ ጥያቄ ምግብ ሰርታ ሳትበላ የወጣበት ቀን አለ? ተናደህ ምናምን?
ተናድጄ ሳይሆን ስራ ረፍዶብኝ ከሆነ።
Okay፣ ስራ ጠዋት ጠዋት ነው የምትሄደው?
ጠዋት ስለምወጣ ቁርስ ብላ ምናምን ብላኝ ምናልባት ልወጣ እችላለሁ እንጂ እንዲህ ተናድጄ ምናምን ምግብ ጥዬ በልቼ ጥግብ ብዬ ነው የምወጣው።
ጥጋበኛ ምንድን ነው በጣም መስራት የምትችለው እሷ? በጣም ይዋጣላታል እኮ በቃ።
ኧረ ሙያዋ ከባድ
አሁን ለምሳሌ ውሰድልህ፣ አሁን ዶሮ ላይ ጎበዝ ነች ይባላል፣ ፍርፍር ላይ ጎበዝ ነች ይባላል። እሷ ምን ላይ ነች ጎበዝ ብለህ የምታስበው?
ሁሉም ላይ።
እንደዚህ አይደለም። አንድ ለየት ያለ በእሷ ስም ይጠራ ይሄ ምግብ ቢባል።
በቃ።
በቃ በጣም አሪፍ። አምስት ጥያቄ ጠይቀናል። እሺ ውድ ቤተሰቦች አምስት ጥያቄ ጠይቀናል። ያው ስላልተዘጋጀሁበት ነው ትንሽ የተንተባተብኩት። ለማንኛውም እነኝህን አምስት ጥያቄዎች እሷን እንጠይቃታለን። እንዴት እንደምትመልሰው አብረን የምናይ ይሆናል። መታለች ንግስታችን በሞራል ቻው። እሺ እንዴት ነሽ?
አልሐምዱሊላህ።
ሁሉ ሰላም? እንዴት ነው እረፍቱ?
ጥሩ ነው። ቆያችሁብኝ።
እሺ አሁን ሁሉንም እመልሳለሁ ብለሽ ታስቢያለሽ?
እስቲ እንሞክር።
እሺ እንሞክር ብላለች። እንግዲህ
እመልሳለሁ። ኧረ ከፋው።
እንዴት አትመልሽ?
እሺ የመጀመሪያ ጥያቄ፣ ለመጀመሪያ ጊዜ ስጦታ ማን ነው የሰጠው?
እሱ።
ምን?
እንትን እንደዚህ።
ለመጀመሪያ ጊዜ የተሰጠሽ ስጦታ ምንድን ነው?
ኮት መሰለኝ።
ልብስ ነው።
አዎ።
በትክክል መልሳለች። ለመጀመሪያ ጊዜ ስጦታ የሰጠው እሱ ነው።
ወይኔ ታድዬ። እሺ።
ምን አንቺ ሰጠሽው አታውቂም?
ኧረ አውቃለሁ እንዴ፣ እኔ ነኝ እንደውም።
እሺ ምድር የምር እሺ ምንድን ነው የሰጠሽው?
ሰዓት ምናምን።
ይሄን ሰዓት አንቺ ነው የሰጠሽው?
ይሄን አይደለም፣ እኔ የምሰጠውን ሰዓት
አይለብስማ። ለምንድን ነው የማትለብሰው?
ለዛ መስጠት አቆምኩ።
አረ ወይኔ እቺ ልጅ ስጦታ በነገራችን ላይ ከልክላኛለች።
በነገራችን ላይ
በዚህ አጋጣሚ መናገር የምፈልገው ነገር ይሄን ነገሯን እንድትመልስልኝ ነው የምፈልገው። ስጦታ ለእኔ መስጠት አቁማለች።
አያረግም።
ስጦታ ለምንድን ነው መስጠት ያቆምሽው?
አያረግም። ይኸው ሌላ ሰው ነው የሚያደርገው።
ይሄ ማን የሰጠው?
ይሄ የራሴ ገዝቼ ነው።
እኮ እሷ የገዛችልህ እያለ ለምንድን ነው ወይስ fake ነው?
አይ no ሳይሆን እንደዛ ሳይሆን በነገራችን ላይ ያው ስጦታ መናቅ ምናምን ሳይሆን ሰው ጠይቆኝ እምቢ ማለት አልፈልግም።
ከመርካቶ ነው። ሰጣ?
አዎ እሱ ላይ ሰው ላይ ነው የማየው
የሰው ስጦታ ይሰጣል።
አንዴ ጓደኛዬ ላይ ጫማ ጫማ ማለት ነው።
ሁሌ። ጫማ ራሱ ሰው ላይ
እና ለምንድን ነው የገዛሽልኝ? ፎዝ ለልደቴ ገዛችልኝና ጫማ ገዛችልኝ ማለት ነው። ከዛ ጀለሴ ላይ አየችው።
እሺ አይሆንም እኮ ወላሂ በጣም ነው የሚያናድደው። አይደለም ሲቀጥል አንተ እኔ የሰው ስጦታ አልሰጥም። አሁን ለምሳሌ ይሄ የሰው ስጦታ ነው።
እኔ ያናደኛል። ሌላ ቢሆን
የምሬ ነው። ይሄ አሁን የሰው ስጦታ ነው እና ስማ ጓደኛዬ በጣም ወዶት በጣም እንደዚህ አይነት ነገር ይወዳል።
ሳገባ በነገራችን ላይ አሙዬ ሳገባ ሱፍም ጫማም እሷ ናት የገዛችው።
ጭራሽ አልሰጥህም አልኩት፣ እገዛልሃለሁ።
ስጦታ ነው እሱ።
አንቺ ትለያለሽ።
ግን ጫማው ሌላ ቦታ ነበረ ባለፈው ሱፍ።
እ አረ ሱፉ አለ።
ይኸው አለ እሱ።
ሱፉ አለ አቦ ሰርግ አለብኝ እሑድ ላይ።
አይሆንም፣ ወፍራም ነህ አንተ።
አንቺ እኔ እኮ ክራይ ነው ያልኩት።
የዛኔ ቀጭን ነበር።
አይ ለሰርግ እሷ ናት የገዛችልኝ። ወላሂ ከቱርክ ነው ያስመጣችው።
ማሻአላህ በጣም ነው ደስ የሚለው። ጭራሽ እሺ ወደ ጥያቄያችን እንሂድ።
እና አትጠብቁም።
ወደ ጥያቄያችን እንቀጥል። በጣም ጎበዝ ምግብ ብዙ ምግብ ትሰራለች ብሏል። ግን ይሄ ምግብ በፎዙ ስም ይሰየም ቢባል የትኛው ምግብ ነው የምትመርጪው?
እሱ የሚመርጠው
አንቺ በራስሽ የትኛው ምግብ ነው እሱ የሚመርጥ የሚመስልሽ? በጣም የሚወድልሽ የሚያደንቅልሽ? አንድ እንደዚህ ነገር የለም።
ወይኔ ጉዴ!
ገና ሁለተኛ ጥያቄ ላይ ነሽ።
አውጪ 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 አውጪ።
ፒዛ ይኑልኝ። ፒዛ።
ፒዛ ጭራሽ አብልታኝ አታውቅም። የእሷን ፒዛ ላለመብላት ስንል ውጭ ወተን ፒዛ እንብላ እላታለሁ።
አሙ እዚህ ጋር ጥያቄ ይስተካከላ።
እሺ ምንም አይስተካከልም። እሺ ቶ ቶ ቶ ቶ ቶ ለመጨረሻ ጊዜ እንደዚህ የሚስተካከል የሚባል ነገር የለም።
ለምን እንደዛ
ተሳስተሻል። በደንብ ነው የተሳሳትሽው። ፒዛ ቤት ውስጥ ትሰሪያለሽ?
አንተ አይመችም?
በጣም ነው የሚመቸኝ።
እንዴ
ሲጀመር ብዙ ምግብ
ምንድን ነው ልትመችኝ ነው እንዴ?
ብዙ ጊዜ
አታይመችም አላለችኝም?
አታይመችም?
ኧረ አረጋጊ።
ከዛሬ በኋላ ፒዛ ይሰራል ካልተመቸ።
እኔም ያልኩት ሩዝ በደቅ።
ለማንኛውም እሺ አንተ ያልከው ምንድን ነው?
ወይኔ
ያን የመሰለ ምግብ። እሺ ለማንኛውም እቀምስልሻለሁ።
አይ ጓደኞቼም ሲመጡ የሚወዱትን ምግብ ነው የጠራሁት።
እሱ ያለው እሺ እሷ እኔ ስመጣ ሩዝ በደቃሽን እቀምስልሻለሁ። እሺ ወደ
ግን በብዛት ስሪ የምትለው ፒዛ ነው።
ፒዛ ቁጭ ብዬ ነው የምበላው።
ስለዚህ አንተ ነው የተበላኸው። ፒዛ ነበር ማለት የነበረብህ።
ነበረብኝ።
ለማንኛውም እንቀጥላለን። ሶስተኛ ጥያቄ ኪሎ ስንት ነው የእሱ? ያንቺን መልሷል።
85 ነበር 83 ገባ።
ተሳስቷል። 85 ነበር አለች።
እና 85
ከስተሃል እንዴ?
ፈረሽ።
አይ እኔ አሁን እንትን ጀምሬ ነው።
ኧረ 83 ነው። ኧረ እየሸወደ ነው ወፍራም ነኝ ለማለት።
አይ እንደዛ ሳይሆን 85 ነበርኩ። በእርግጥ
በቃ ተበልታል። ስለዚህ
85 ነበር 83 ሆነ። እኔ 85 ነበር ያልኩት።
እሺ
ስለዚህ እሷ 83 ነው ያለ።
ግማሽ ይሰጣት፣ ግማሽ ይሰጣት።
ትክክለኛው አይሰጥም። ትክክለኛው አንተ ምንድን ነው?
ስንት ነው?
83።
ስለዚህ አንተ ነው የተበላኸው።
አይ ለምን መሰለህ?
አንተ ነው የተበላኸው። ለአንቺ ሙሉ ነጥብ ሰጥተናል። ከሶስት ሶስት መልሰሻል።
85 እያለሁ ነበር የምታውቀው።
በቃ ተው፣ ከሶስት ሶስት መልሰሻል። እንቀጥላለን። እንቀጥላለን።
ታሸንፊኝ ነው።
እሺ አስታውሰኝ እስኪ ጥያቄ ሶስት ጠይቀናል። አራተኛ Okay፣ ፉአድ ምን አይነት ልብስ ለብሶ ከቤት ቢወጣ ደስ ይልሻል? ስራም ሊሆን ይችላል፣ ምንም ሊሆን ይችላል። Everything ስለ ከቤት ለብሶ በቃ እሺ፣ ስራ ምናምን ሳይሆን እሺ፣ ከቤት እንደዚህ ዘመድ ጋር ስትሄዱ ወይ እንደዚህ enjoy ልታደርጉ ምናምን ስትሄዱ ምን አይነት ልብስ ለብሶ ብትወጡ ደስ ይልሻል?
እያየኝ ነው እንደዚህ አንድ አይነት complete።
Complete complete ይመችሻል?
አንድ አይነት ሲለብስ match በቃ ደስ ይለኛል።
Okay፣ color?
ነጭ ያበዛል። ጥቁር
ያበዛ አይደለም። አንቺ የምትመርጭለት እኮ ነው። እሱማ የሚወደው አይደለም። ለአንቺ እሷ የምትወደው ነው።
ነጭ፣ ጥቁር።
ጥቁር ተሳስታለች። ነጭ እሺ፣ ነጭ የሚባል የለም። ከአራት ሶስት መልሳለች።
ታውቂ የለ እንዴ? እኔ ጥቁር ለብሳለሁ
ነጭ ነው የምትለብሰው። እኔማ አንቺ የምትወጂው ሲለኝ እኔ ጥቁር ነው የምወደው።
ስለዚህ ጥቁር ነው። እኔም እኮ የጠየቅኩህ እሷ የምትወድልህ እሷ የምትወድልህ ነው እኮ ያልኩህ።
እኔ ነጭ ነው የምለብሰው።
ስለዚህ እሷ ጥቁር በጥቁር ትወድላለች። ስለዚህ ካሁን በኋላ ስለዚህ ጥቁር ልበስላት ለእሷ ስትል።
ግን ነጭ ነው የሚለብሰው።
እሺ፣ አምስተኛ ጥያቄ፣ አምስተኛ ጥያቄ።
አምስተኛ ጥያቄ ምን ነበረ?
እሺ፣ እስከ ዛሬ ከተጋባችሁ ጊዜ ጀምሮ እስከ አሁን ድረስ ፉአድ ውጭ አድሮ ያውቃል? አንድም ቀን ቢሆን እናቱ ጋም ሊሆን ይችላል፣ ምንም ጋር ሊሆን ይችላል። አስታውሺ፣ ከተጋባሽ ጀምሮ።
ከኔ ጋር ተለያይቶ?
አዎ፣ ከአንቺ ተለይቶ ነው ለብቻው ውጭ ወይ ቤት ሊሆን ይችላል። አያውቅም። በትክክል ተመልሷል። ከአምስት አራት መልሳለች። አንተ ከአምስት 3.5 ነው የመለስከው። ስለዚህ ፎዙ የዚህ የዛሬው ጨዋታችን አሸናፊ ሆናለች። ፉአድ ተሸናፊ ሆኗል፣ ይቀጣል ማለት ነው።
እኔ ሚስቴ ሁሌም አሸናፊ እንድትሆን ነው የምፈልገው።
ለዛ ብለህ የተሸፈንክለት እንደ ኧረ ኧረ guys፣ እዚሁ ጋር ፍቅር ሰራ ያችልኝ እንዳይቀጣብኝ።
ግማሽ እንቀጣ።
እሺ፣ አይ እንደዚህ ግማሽ ግማሽ እንደዚህ የሚባል ነገር የለም። እሺ ፉአድ ትቀጣለህ። ቅጣትህንም በቪዲዮ ነው የምታሳየው። እሺ፣ ምን እንቅጣው? እናስብበታለን። እናንተም comment ላይ ፉአድ ምን ይቀጣ፣ በቪዲዮ ሊሰራ በቪዲዮ ሊመጣ የሚችል ቅጣት ምን ይቀጣ፣ comment ላይ ሁላችሁም ቅጣቱን ጻፉለት። እሷም ታስባለች፣ እኔም አስባለሁ። እናወራና እንቀጣዋለን ማለት ነው። የዛሬ ቪዲዮአችን guys ይሄንን ይመስል ነበረ። እንደዚህ እንደዚህ እያለን እዚህ ጋር ደርሰናል። በጣም አዝናኝና አሪፍ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ ማለት ነው። እንግዲህ የዛሬ ቪዲዮ ምን ይመስላል?
Wow፣ ቆንጆ፣ በጣም ተመችቶኛል።
እንደፈራችሁት አይደለም።
አረፏ ነው።
ለካ እንተዋወቃለን።
ሁሌ እኮ ብንጠያየቅ እኮ።
እሺ፣ ምን ይመስላል የዛሬ ቪዲዮ?
አሪፍ ነው። ከባድ ይመስለኝ ነበር።
በነገራችን ላይ
እንተዋወቃለን ላይ እንሂድ ስለው እምቢ ይለኛል። እዛ ኢቢኤስ እንሂድ ብዬው ነበር።
በነገራችን ላይ እኔ ቀላል ጥያቄዎች ጠይቄያችሁ ነው እንጂ
ከዚህ በላይም ከባድ ጥያቄ አለ። ግን እኔና ፎዚ
እኔ ዝም ብዬ እዚሁ አፌ ላይ መጣው ነው ጽፌ አንድ ቀን መጣና ደግሞ በደንብ ጠይቃችኋለሁ።
ምን እንጠያየቃለን?
ቤት ውስጥ ነው።
አይ ሰው እንጂ።
ለማንኛውም ውድ ቤተሰቦች እንግዲህ የዛሬ ቪዲዮአችን ይህን ይመስላል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ በአዲስ ነገር እስክንመጣ ድረስ እንግዲህ ሰላማችሁ ብዝት ይበል። 10,000 ገብተን ነው መምጣት ያለብን።
አዎ።
ቀጣይ እንግዲህ የቅጣት ቪዲዮ ነው የሚጠብቀኝ እኔን። ከዛ እሱም ቅጣት አለበት። ለማንኛውም እስከምንገናኝ
10,000 ከገባን የሚገርም ነገር ይዘን እንመጣለን።
በጣም አሪፍ። 10,000 ከገቡ የሚገርም ነገር ይዘው ይመጣሉ። ሌላንም ያሳዩናል። 10,000 ደግሞ ባይገቡም ያው እኔ ያው ቅጣቴን እቀጣለሁኝ። ለማንኛውም በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ
ወበረካቱ።